እንዴት ናችሁ? አንዴ check ላድርገው። Hi፣ እንዴት ናችሁ? I know ከረጅም ጊዜ በኋላ ነው ድጋሚ ዩቲዩብ ቪዲዮ ምሰራ ያለሁት። I hope አልረሳችሁኝም። መጥፋቴ ትዝ ካላላችሁ ደግሞ ጥሩ፣ so that means አላችሁ። እስቲ እንዴት ናችሁ? ዛሬ skin care routine እናደርጋለን። Reset ማድረግ አለብኝ እንዳለ የፊቴን ጸጉር አነሳዋለሁኝ። ከዛም በኋላ ቤት ውስጥ deep skin treatment እናደርጋለን ማለት ነው። የዛን ያህል የተካበደ ባይሆንም ግን በቀላሉ ቤት ውስጥ ራሳችን ማድረግ የምንችላቸውን ነገሮች ማለት ነው። በዛውም ደግሞ የት እንደጠፋው ነግራችኋለሁ። አልተቀባሁኝም፣ ግን ማስካራ አለው አይኔ ላይ እና በዛውም ደግሞ ትንሽ moisturized እንዲያደርገው ይህን ጸጉር ሳነሳው በደረቁ እንዳይሆን የ coconut oil አደርግበታለሁኝ። ከዛም በኋላ እሱን አንስቼው አይኔ ላይ ያለው ሜካፕ ካነሳኝ በኋላ ቢያንስ ፊቴ oil ስለሚኖረው easy ያደርገዋል ጸጉሩንም ለማንሳት። እሱን እያደረግኩኝ አወራችኋለሁ ዛሬ የእውነት ማለት ነው። ሁሌ ቆየ ዩቱብ ቪዲዮ ስሰራ እንደዚህ አውርቼ፣ እንደዚህ ተስተካክዬ፣ እንደዚህ አድርጌ ምናምን ብዬ ስለምል ነው ማልሰራው። Normal የማደርገውን፣ ራሴ ሳደርግ የማደርገውን ነገር፣ ለራሴ ብዬ የማደርጋቸውን ነገሮች ነው ማሳያችሁ። እና ግን በቃ የሆነ prepare አድርጌ በትክክል ተስተካክዬ ምናምን ነው ማውራት የምፈልገው እናንተ ጋር። እና ለዛ ነው የምጠፋው፣ አንደኛው ምክንያት ማለት ነው። ይሄ perfection የሚባል ነገር አለ፣ እሱን ለማድረግ ስሞክር ነው። ግን ሳስበው even እንኳን like ረጅም ጊዜ እንኳን ተመልሼ ሳልመጣ ሳልሰራ የእውነት አሁን like 15,900 ምናምን ገብቷል subscriber ኡ። እና thank you so much፣ ሳልኖር እንኳን ሳልሰራ የዛን ያህል subscribe ላደረጋችሁልኝ እንዳለ thank you, thank you፣ ከልብ ከልብ አመሰግናለሁ። I'm sure ቆይቼ ስለሆነ የመጣሁት ምናልባት ይሄ ቪዲዮ አብዛኞቻችሁ ጋር ላይደርስ ይችላል። ረጅም ጊዜ ቆይታችሁ ስትሰሩ ዩቱብ ላይ። ጎረቤቶቼ በጣም loud ሆኖ ነው እያወሩ ያሉት ኮሪደር ላይ፣ ይሰማችኋል? ስፓኒሽኛ ነው የሚያወሩት። የእነሱ ድምፅ እንዳይረብሸን እነሱ እስኪሄዱ ልጠብቅ። Yeah፣ ፊቴን የዛውም ትንሽ moisturize ያድርግ፣ እነሱም ወሬያቸውን ይጨርሱ። ከዛም በኋላ interrupted ሳንሆን በደንብ አወራቸዋለሁ። ጎረቤቶቼ ሄዱ። አሁን quiet ነው። እኔም መስማት ትችላላችሁ more። መጀመሪያ ማድረግ የነበረብኝ ይሄ የ peel off mask አድርጌ አፍንጫዬ ላይ ያሉትን ይሄ ጥቁር ጥቁር፣ I don't think የሚታያችሁ፣ ጥቁር ጥቁር አለ አፍንጫዬ ላይ ያለ እና እሱን ማንሳት ነበረብኝ shave ከማድረግ በፊት። ግን አሁን oil አረኩበት already እና ከባድ ነው ለማንሳት oil ሲኖረው ማለት ነው። So shave እናደርግና እሱ መጨረሻ ላይ አደርገዋለሁ። ከዚህ በፊት እንደዚህ ሳደርግ ቅንድቤን ላነሳው በጣም ለትንሽ ነበር እና አሁን መጀመሪያ የማደርገው ቅንድቤን ወደ ላይ አበጥረዋለሁ። መስመር አስይዘዋለሁኝ። ቅንድቤም አድጓል፣ መሰራት አለበት። ቲክቶክ ላይ ሰርቼ ነበር ከዚህ በፊት፣ I think ዩቱብ ላይም ሰርቻለሁ። ለምን እንደሆነ የፊቴን ጸጉር ማነሳው፣ dead skin በጣም ብዙ አለኝ። ደረቅ extremely dry skin ነው ያለኝ። ብዙ ቪዲዮዎች ላይ ብየዋለሁኝ እና extremely dry skin ነው ያለኝ እና mainly dead skin ኑን ለማንሳት ነው እንጂ ጸጉሩ ፊቴ ላይ ብዙ ኖሮ አይደለም። ሁሌም ስታነሱ ወደ ታች ጸጉራችሁ ወደሚያድግበት አቅጣጫ ማለት ነው ታደርጉት። እንዴት satisfying እንደሆነ! ከዛ ደግሞ ሜካፕ ስትቀቡ ማለት ነው እንዴት settle ሲያደርግ ደስ ሲል። ሰሞኑን ለምን፣ ሰሞኑን ሳይሆን ወራቶች ለምን እንደጠፋው ልንገራችሁ። አንደኛው ይሄ የእውነት ምንም ሳልዋሻችሁ perfection አለ አይደለም፣ like ምንም አይነት ነገር መስራት ስትፈልጉ አሪፍ ነው ማሰብ፣ የተሻለ ነገር ይዞ ለመምጣት፣ እኔ የምፈልገውን አይነት ነገር ለማድረግ። ግን አንዳንዴ ነገሮችን perfect አድርገን ለመስራት ስንል ምኑንም ነገር ሳንሰራው እንቀራለን እና it become excuse መሆን ጀመረ። ይህንን ሳልሰራ፣ እንደዚህ አይነት setup ሳይኖር፣ እንደዚህ ሳላደርግ እያልኩኝ ማለት ነው። እና ሰው እኔ የማስበውን እናንተ አታስቡትም። ያ ማለት የሆነ እኔ ይሄ ያስፈልጋል፣ ይሄ ያስፈልጋል ብዬ ሳልል ነው almost 15,000 ምናምን፣ ከ15,000 በላይ subscriber ኦች ያሉት። እና everything ደግሞ የሚሰራው የምንማረው process ላይ ነው አይደለ? So ይህንን process trust ማድረግ ነው የኔ ችግር። እና ሁሌ የተሻለ ነገር ይዤ እመጣለሁ፣ የተሻለ ነገር ይዤ እመጣለሁ እያልኩኝ በዛው ጠፋሁኝ። ግን ቲክቶክ ላይ እና ኢንስታግራም ላይ like እንደ content ምንትን ስለማይለኝ ነው መሰለኝ፣ እንደ ዩቱብም ጊዜ ስለማይወስድ ነው መሰለኝ፣ more እሱ ላይ active ነኝ። የዛን ያህል ባይባልም ማለት ነው። ግን ከዩቱብ ላይ ትንሽ ይሻላለን ብዬ አስባለሁ። Mainly የጠፋሁት እሱ ነው።
ሁለተኛው ደግሞ I don't know, full time ነው የምሰራው እና በቃ ሰርቼ ከዛ ቤት ስመጣ lazy ሆናለሁኝ፣ በጣም lazy ሆናለሁኝ በጣም። በቃ የሆነ ተነስቼ እንደዚህ create ለማድረግ ወይ ደግሞ የራሴን የምሰራውን ነገር me time የምትፈልጉበት ነገር የለም። So ካሜራ አንስቶ እያወራሁኝ ነገሮችን ማድረግ ላይ ሰነፍኩኝ። ብቻ the moral of the story ሲጠቃለል ሰንፌ ነው። ሌላው እንደኔ ሆናችሁ ከሆናችሁ please ንገሩኝ። ይሄ ቲክቶክ ላይ ቁጭ ብሎ መዋል፣ በቃ like literally ከስራ መጣለኝ፣ ቆይ ትንሽ ልረፍልና ሶፋ ላይ እቀመጣለሁ ማለት ነው። ከዛ ሳላስበው 2 ሰዓት ምናምን ያልፋል። ቲክቶክ ላይ ቁጭ ብዬ ደግሞ የሆነ የሚጠቅመኝ educational ነገር ሆኖ እየተማርኩበት እየሰራሁበት እኮ ቢሆን መልካም። Just በቃ የሚሆነውንም የማይሆነውንም ነገር ነው የማየው እና እሱን እሱን ሳደርግ ሰዓት ይሄዳል። ከዛም በኋላ like I know social media ላይ አብዛኛው ነገር እውነተኛ ነገር አይደለም፣ ግን እሱንም እያወቃችሁ የእናንተ ያላችሁበት life ወይ ደግሞ እየሰራችሁ ያላችሁት ነገር በጣም የወረደ ወይ ደግሞ በቃ ከመስራት ከነበረባችሁ ምንም እየሰራችሁ እንዳልሆነ አይነት ስሜት ይሰማል። እና እሱ ደግሞ like የተሻለ ቆይ ነገር ደግሞ የተሻለ ነገር አድርጌ እመጣለሁኝ እያላችሁ more እንድታስቡ ያደርጋችኋል። እና mainly social media consume ማድረግ፣ social media መጠቀም በቃ የሆነ እንዴት ነው፣ እነሳለን፣ መጀመሪያ የማደርገው ስልኬን ማየት ነው። ስልኬን ማየት ስላችሁ ኢንስታግራም፣ ቲክቶክ ምናምን ማለት ነው። ከስራ መጣለኝ break ላይ ነገር ሳገኝ እሱን ነው የማደርገው። የሆነ ሰዓት even የምታደርጉ ከሆነ ሳትዋሹ ንገሩኝ። ስልካችሁን normal ከሰው ጋር እያወራችሁ loud speaker ላይ አድርጋችሁ አታዩ? Like ኢንስታግራም ምናምን even full conversation እንኳን ከሰው ጋር እያወራሁኝ ሙሉን እሱን አላረግም እና በጣም መጥፎ የሚያስጠላ ልማድ አምጥቻለሁኝ። አሁን እንኳን ትንሽ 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 እየተስተካከልኩኝ ነው እንጂ በቃ social media ላይ ረጅም ሰዓት ቁጭ ብሎ ማሳለፍ main ስራ የሆነ የነበረው ማለት ነው። So አሁን at least የሆነ ራሴን የመጽሐፍ ማንበብ አለብኝ ወይ የሆነ habit ኦቻችሁን replace ማድረግ አለባችሁ አይደለ? Replace ማድረግ ማለት ነው። እና I think የሆነ ይሄ acknowledge ያልተደረገ በትክክል ያልታወቀለት ሱስ ወይም ደግሞ addiction ቢኖር I think social media ነው። የእውነት like አስተውላችሁት ከሆነ ሁላችንም በየግላችን የምናጠፋው ሰዓት በጣም በጣም ብዙ ነው በጣም። እና I'm trying እሱን cut down ለማድረግ፣ በተቻለ መጠን እሱን cut down ለማድረግ እየሞከርኩኝ ነው። በተቻለ መጠን social media ላይ ረጅም ሰዓት ማጥፋት እሱ ነው በመጀመሪያ ጠፋኝ እንድጠፋ ያደረገኝ። ግን በጠፋሁበት ጊዜ ደግሞ I think ቲክቶክ ላይ፣ I don't know፣ ከዩቱብ ሌላ ከዩቱብ ቲክቶክ ላይ follow የሚያደርገኝ ሰው፣ ኢንስታግራም ላይ follow የሚያደርገኝ ሰው እንዳለ አላውቅም። የምታደርጉኝ ከሆነ comment ላይ ንገሩኝ። So ቲክቶክ ላይ live እየገባን ነበረ ከጓደኛዬ ጋር። የሆነ ፕሮግራም ተዘጋጅቶ ነበር ለንደን ላይ፣ የበጎ አድራጎት ፕሮግራም፣ ጌርጌሴኖን የአእምሮ ህሙማን ማገገሚያ ማዕከል አለና charity ነው። So ለሱ ገቢ ማሰባሰቢያ ለንደን ውስጥ እየሰራን ነበረ ከጓደኞቼ ጋር፣ ከእህቶቼ ጋር። So ዋናውን ፕሮግራም እንትን እያለች የነበረችው፣ አብራቸው የምትሰራው ከእነሱ ጋር እህቴ ነበረች እና በጣም ደስ የሚል productive የሆነ ወራቶች ነበር። እውነት ለመናገር መልካም ነገር እያደረግንበት ያለፈ ሳምንት ነው። ደስ የሚል ፕሮግራም ሆኖ ነበር ያለፈው። So እሱን አድርጌያለሁ። ሌላ ምን አድርጌያለሁኝ በዚህ በጠፋሁበት ጊዜ አድርገን ነበረ። አው ይሄኛውን ነው peel off face mask የምጠቀመው። ይሄኛውን ነው peel off face mask የምጠቀመው። So በጥፍሬን ተሰርቼ already አርጅቷል። I think ቲክቶክ ላይ ካላችሁ አይታችሁታል። Already ስሰራ already አርጅቷል እና እዚህ ጋር ክፍተት ስላለው በእጄ እንደዚህ ካደረኩትኝ የበለጠ እንትን ነው። So ከዚህ በፊትም እንደምታውቁት በማንኪያ፣ በማትጠቀሙት ማንኪያ ማለት ነው፣ ጀርባ ላይ አድርጋችሁ አፍንጫችሁ ላይ ስታደርጉት easy ነው። አሁን እንኳን already ስላነሳሁት የዛን ያህል ብዙ አይኖረውም፣ ግን ይሄኛው ደርቆ peel የምታደርጉት ስለሆነ በደንብ ሙሉ ለሙሉ አንድ ላይ ያነሳላችኋል። እና even skin care routine ካደረግኩኝ ስንት ጊዜ፣ በጣም ረጅም ረጅም ጊዜ እና ዛሬ ቪዲዮ የመቅረጽ እውነት ለመናገር እንትኑ አልነበረኝም ፕሮግራም፣ like ይሄንን ቆይ skin care routine ልስራ ምናምን ብዬ አልነበረም። ግን just ራሴን ሁኜ normal የማደርጋቸውን ነገሮች share ላድርግ ከእናንተ ጋር ብዬ ነው። I really hope you like it። በሚቀጥለው ደግሞ በደንብ ተዘጋጅቼ ለፀጉር፣ ለቆዳ፣ ለፊት የሚሆን ነገሮችን ይዤላችሁ እመጣለሁኝ። ብዙ ነገሮች አሉ እንትን ያልኳቸው፣ ራሴ ላይ ሞከርኳቸው ወይ ደግሞ መሞከር የምፈልጋቸው ያየኋቸው እና አልጠፋም ብዬ አስባለሁኝ። ከዚህ በኋላ በደንብ active ሆኜ እሰራለሁኝ። ከዚህ በኋላ አልጠፋም ብዬ አስባለሁኝ። የሆነ ጊዜ ላይ በቃ every week ነበረ post የማደርገው እና የእናንተ ምላሽ ደስ ይል ነበረ። I think በደንብ ደግሞ more active ሆነን consistent ሆኜ ስሰራ ተደራሽነቱም ከፍ ይላል እና ብዙ ሰዎችም አሉ። So አንዳንዴ በደንብ በተደጋጋሚ ስትሰሩት habit ይሆናል እና ትንሽ habit እስከሚሆን ድረስ መጥፋት ምን ማለት ይመጣል። ግን I'm trying my best disciplined ሆኜ ነገሮችን ለማድረግ እና I think I know normal ነው። አንዳንዴ ነገሮች ላይ በጣም active ሆናችሁ ሰሩ ምናምን ምናምን እና ከዛም በኋላ የሆነ ጊዜ ደግሞ ከዛ ስሜት ውስጥ ወይ ከዛ ሞራል ውስጥ ትወጣላችሁ። አስባችሁበትም ይሁን ሳታስቡት። አሁን የሆነ ቆይ YouTube ላቁም ምናምን ብዬ ወይ ደግሞ ቆይ ጠፍቼ ደግሞ ትንሽ break ወስጄ ልምጣ ብዬ ሳይሆን የእውነት አንድ ሳምንት አለፈኛል፣ next week አደርገዋለሁ፣ በዚህ week እዚህ ቦታ እሄዳለሁ፣ በሚቀጥለው እያልኩኝ ከዛ comfort የሆነ ማለት ነው አለማድረግ ይሄን ነገር። የሆነ ዛሬ ነገ እያላችሁ የምትተውት ነገር የለም። So I'm sure ሁላችንም የራሳችን የሆነ የምንፈልገው በጣም ትንሽም የሆነ ትልቅም የሆነ ፕላኖች አሉ ነው። ነገ እናደርገዋለን፣ ዛሬ ይቅርና ከነገ ወዲያ ደግሞ እንትን እንለዋለን እና ነገ የራሱ ፕላን አለው። So I'm trying to get into ይሄ habit ውስጥ ለመግባት በቃ ያልኩትን ነገር ማድረግ አለብኝ ብዬ ያልኳቸውን ነገሮች ለማድረግ። እንደዚህ ሆኜ መቼ seriously ትሰሙኛላችሁ ብዬ አላስብም። So ይሄኛው ይድረቅና ከዛ በኋላ ተመልሼ እመጣለሁ። አሁን ደርቋል፣ አነሳዋለኝ። የዛን ያህል የሚሰራልኝ አይመስለኝም በአሁኑ፣ ምክንያቱም oil ስላለው በደንብ የያዘ አይመስለኝም። አዎ ሲያም ግን it's like የሆነ አፍንጫ ሲነካ አይን ያለቅሳል ለካ፣ አፍንጫ ሲነካ አይን ያለቅሳል ለካ የሚባለው ነገር አለ። Is like focus ለማድረግ ያስቸግራል እንጂ እንዳነሳልኝ የሚታያችሁ ከሆነ like በደንብ ነው ያነሳው። የዛን ያህልም ያነሳልኝ አልመሰለኝም ነበር። አንዳንዴ ፊቴን ሙሉ እንደዚህ shave ሳላረገው ምናምን just እሱን ብቻ አደርግበታለሁ። ፊቴን shave ስላረኩትኝ more sensitive ስለሚሆን ኬሚካል ያለው ነገር ብዙ አላረግበትም። ዛሬም ማለት ነው። Usually ማታ ማታ ነው የማደርገው። አሁን ራሱ ሰዓት ሄዷል፣ like 10 ምናምን ሆኗል። ከስራ ነው የመጣሁት። ማታ ላይ ነው የማደርገው። ከዛ በደንብ ምንም አይነት ኬሚካል ስለማይኖረው ሜካፕም አልቀባም፣ ምንም አይነት product አላደርግበትም የዛን ያህል እና በደንብ እንትን ይልላችኋል። ቀን ላይ አታድርጉት ለፀሐይም ስለሚያጋልጣችሁ። በውሃ ብቻ ትንሽ አነሳውና ከዛም በኋላ አሳያችኋለሁ። Dry skin ያላችሁ ሰዎች፣ even dry skin እንኳን ባይኖራችሁ ማለት ነው፣ እንደዚህ ቆዳችሁ በተለይ dry skin ያላችሁ ሰዎች፣ dry skin እንኳን ባይኖራችሁ እንደዚህ ቆዳችሁ በደንብ moisturized እንዲሆን የምትፈልጉ ሰዎች፣ በጣም oily skin ያላችሁ ሰዎች የእውነት ማንኛውም ከ store ውስጥ ከምንገዛው ሳሙና ወይ cleanser ምናምን ይልቅ oat ወይም ደግሞ አጃ፣ ከዚህ በፊት ሌላ ቪዲዮ ሙሉ ሰርቼ እንዴት እንደሚዘጋጅ ምናምን ሳዘጋጀውን በጣም ቀላል ነው። የእውነት ፊታችሁ irritated ከሆነ፣ ይህ በጣም በተደጋጋሚ ሜካፕ ተቀብታችሁ damage አድርጋችሁ skin ኣችሁን ከሆነ ቢያንስ በቃ የሆነ በሳምንት ሁለቴ oat አድርጉ ፊታችሁ ላይ። Like በጣም ነው ቆዳችሁ ላይ ለውጥ የምታዩበት። ይሄ ጥቁር mark ያለባችሁን፣ እየደረቀ የሚያስቸግራችሁ በደንብ ነው get rid of እንዲሆን የሚያደርግ። ይሄ የጥቁር ጥቁር እየወጣ የብጉር ጠባሳ የሚተውባችሁ ምናምን ሰላም ነው የሚሰጣችሁ። ሞክሩትና ንገሩኝ፣ የእውነት ካልሰራላችሁ ማለት ነው። Obviously በአንድ ቀን አድርጋችሁት ወዲያው ያ ሁሉ ለውጥ አይመጣም፣ ግን በሳምንት በቃ ሁለቴ ላድርገው ብላችሁ አድርጉት። ቢያንስ በሳምንት ሁለቴ። እኔ usually ማታ ላይ በሜካፕ ተቀብቼ ምናምን ከሆነ ወይ ደግሞ ውጪ ረጅም ሰዓትም ቆይቼ ከሆነ cleanser አድርጌ በደንብ እታጠበዋለሁ። ጠዋት ጠዋት ግን ብዙ ጊዜ በ oat ነው የምታጠበው፣ በዚህ ማለት ነው። Just እንደዚህ አድርጌው 3-4 ደቂቃ እተዋለሁ። ይሄንን አድርጌ እንደዚህ አድርጌ ልብሴን አወጣለሁኝ ወይ ሌላ የምሰራው ነገር ካለ ወይ ሻወር ምወስድ ከሆነ ይሄንን ፊቴን እንደዚህ አድርጌ ሻወሬን ወስዳለሁ ምናምን። Just ለተወሰነ ደቂቃ ነው የምትተውት። የዛን ያህል even busy እንኳን ሆናችሁ መውጣት ቢኖርባችሁ 2 ደቂቃ አታጡም። ጠዋት unless በጣም ተሯሩጣችሁ የምትወጡበት ካልሆነ በስተቀር ማለት ነው። እና ሌላ ነገሮችን እያደረጋችሁ ይሄንን ለተወሰነ ደቂቃ ትታችሁት ስትታጠቡት ያለው ቆዳችሁ ለውጥ አትጠይቁኝ። ምንም አይነት ከምንገዛው ወጪ ከምናወጣበት moisturizer፣ cleanser በጣም በጣም አሪፍ ነው። Brighter ለማድረግ skin ኣችሁን አንደኛ ነው። እና ደረቅ ቆዳ ያላችሁ ሰዎች እመኑ፣ እዚህ ላይ እመኑ። የእውነት is really really good። ለማዘጋጀትም ቀላል ነው። አንዴ አዘጋጅታችሁ ደግሞ ረጅም ጊዜ መተው ትችላላችሁ። አሪፍ ነው ብዬ አስባለሁ። ረጅም ጊዜ መጠቀም ትችላላችሁ እና አድርጋችሁ ሞክሩት። ጥያቄ ካላችሁ comment ላይ አድርጉልኝ። Already የሰራሁትን ቪዲዮ ደግሞ አለ፣ እሱንም አደርግላችኋለሁኝ። I think already የሰራሁትን ቪዲዮ አለ፣ እሱንም አደርግላችኋለሁኝ። አዎ አሪፍ ነው። ይሄንን አንድ 2-3 ደቂቃ ተዋለሁኝ። አሁን እንደዚህ shave አድርጌው product አድርጌበት ቢሆን፣ በሳሙና ታጥቤበት ምናምን ቢሆን ፊቴን በጣም ነው የሚያቃጥለኝ ወይ ደግሞ በጣም irritate ይሆናል skin ኤ። እና the only thing የማደርገው ይሄንን ብቻ ነው። Please shave አድርጋችሁ ፊታችሁን ወይም ደግሞ ጸጉራችሁን፣ ፊታችሁ ላይ ያለውን ጸጉር ካነሳችሁ በኋላ ምንም አይነት በጣም harsh የሆነ ኬሚካል ያለው ነገር ብትችሉ ሙሉ ለሙሉ avoid አድርጉት። ካልሆነ ደግሞ at least fragrance ወይም ደግሞ ሽታ የሌለው እና አልኮል የሌለው product ለመጠቀም ሞክሩ። ግን altogether በአጠቃላይ avoid ብታደርጉት ይመረጣል። ምንም አይነት ኬሚካል ነገሮችም ማለት ነው። ይህንን ትንሽ አቆየውና ታጠበዋለሁ። ታጥቤ መጥቼ ደግሞ አሳያችኋለሁ። አሁን አንድ 3 ደቂቃ ምናምን ሆኖታል። በጣም እንዲደርቅ አልፈልግም። ቆዳዬን እንዲሽብሽብ እንዲያደርገው አልፈልግም እና እታጠበዋለሁኝ። ግን በደንብ tight እንዲሆንላችሁ የምትፈልጉ ከሆነ ወይ ምናምን ቆዳችሁ እስከፈለጋችሁት መተው ትችላላችሁ፣ ጊዜው ካላችሁ ማለት ነው። ይሄ wrinkles ያለባችሁ ወይ የተሸበሸበ ቆዳ ያለባችሁ ሰዎችም በጣም አሪፍ ነው። ለውጥ ታዩበታላችሁ ደጋግማችሁ ስትጠቀሙት ማለት ነው። ማዲያት ያለባችሁ ሰዎችም ሞክሩት፣ በጣም አሪፍ ነው። ለውጥ ታዩበታላችሁ። ከፈለጋችሁ ከሌላ essential oil ኦች ጋር ማድረግ ትችላላችሁ። ግን ብዙ እንትን ማድረጉ አያስፈልገውም። Oil ኡን ደግሞ ብቻውን መቀባት ትችላላችሁ እና ይህንን አድርጋችሁ ሞክሩት። ልታጠበው ነው። የራሱ የ oat ኡ oil አለው እና even ታጥባችሁ ልክ ስትጨርሱ ታዩታላችሁ። Moisturizer ያለው አይነት ነገር ነው የሚያደርገው ቆዳችሁ። ቆዳዬ sensitive ስለሚሆን አሁን ላይ በጣም ለማደርጋቸው ነገሮች እንዳለ በጣም ቀስ እያልኩኝ ነው የማደርገው። ሳደርቀውም like እንዲህ ጥርግ አላደርገውም። በጣም just እንደዚህ ነካ ነካ ነገር ነው ማደርገው፣ ውሃውን ለማንሳት ብቻ ማለት ነው። ዝም ብዬ ነው እንደዚህ ነካ ነካ ማደርገው እንጂ በደንብ አላነሳውም። በደንብ እንደዚህ like ጥርግ አድርጌ ፍትግ አድርጌ እንትን አልለውም። ሌላው ለእናንተ ጥያቄ አለኝ። ሌላው ለእናንተ ጥያቄ አለኝ። ምን አይነት ቪዲዮ ብሰራላችሁ ደስ ይላችኋል? ማየት የምትፈልጉት ወይም መዲ እንደዚህ አይነት ቪዲዮ በደንብ ብትሰሪ፣ ብዙ ብትሰሪ አሪፍ ነው ብላችሁ የምትሉት ወይም ማየት የምትፈልጉት ነገር ካለ ንገሩኝ። ደስ እያለኝ እሰራላችኋለሁ። ወይም እንድሞክረው የምትፈልጉት ነገር ካለ ማለት ነው። ከዛ በኋላ የምቀባው ይሄኛውን oil ነው። Vitamin E ያለው pure oil ነው። Is really nice። ለቀንም ላይ መጠቀም ትችላላችሁ፣ ማታም ላይ ማድረግ ትችላላችሁ እና ምንም አይነት ኬሚካል ስለሌለው just oil ኡ ብቻ ነው እና vitamin E oil ማለት ነው። ስለሆነ እሱን ባደርግበት ቆዳዬን irritate አያደርገውም። Usually ድሮ ማደርገው የነበረው ይሄንን ሳይሆን ቫዝሊን ነበረ የምቀባው፣ so በደንብ ቆዳዬ moisturized ሆኖ እንዲያድር ማለት ነው። Shave ካደረኩኝ በኋላ ግን ቆዳችሁ እንደዚህ ከሆነ በኋላ block ያደርገዋል። More ቆዳችሁ ክፍት የሆነ ስለሚሆን ማለት ነው እና heavy ስለሚሆን ጥሩ አይደለም ተባለ። Heavy ስለሚሆን ጥሩ አይደለም የዛን ያህል። እና አሁን እሱን አቁሜ ወደ oil ኡ ቀይሬያለሁኝ፣ ወደዚህኛው ማለት ነው። በጣም በጣም አሪፍ ነው። ምንም የፊታችሁን ጸጉር ካነሳችሁት በኋላ የእውነት የምትጠቀሙት product ምን ያህል ኬሚካል እንዳለው እንደሌለው የምታውቁት በዛ ነው። በጣም ትንሽዬ ነገር ስትጠቀሙ እንትን ይላችኋል። Irritate ሲሆን ቆዳችሁ ወዲያው ይታወቃችኋል። አሁን ይሄኛውን ደጋግሜ ባደርግ፣ የፈለገ ያህል ባደርግበት ምንም ያህል irritate አይሆንም። እና ሁሌ እንደምላችሁ አንገታችሁን አትርሱ። ምንም አይነት product ስታደርጉ፣ sunscreen ም ስታደርጉ፣ ምንም ስታደርጉ እኩል ነው አንገታችሁ ማድረግ ያለባችሁና እንዳትረሱ። So yeah, ይሄን አድርጌያለሁ። ሌላው የማደርገው የ castor oil እንደዚህ ከዚህ በፊት በምጠቀምበት የነበረው ባለቀ፣ ይሄኛው ራሱ ማስካራ ከዚህ በፊት የምጠቀምበት በነበረው ባለቀ የማስካራ እቃ castor oil fresh pressed የሆነ ማለት ነው አደርጋለሁኝ እና ሁሌ eyelash ኤን በሱ apply አደርግበታለሁኝ ማለት ነው። በዚህ eyelash ኤ ላይ የማደርገው አንደኛ እንዲረዝም ያደርገዋል፣ ሁለተኛ ጠንካራ እንዲሆን ያደርገዋል። ደጋግሜ ረጅም ጊዜ ካደረግኩትኝ eyelash ኤ እንዴት እንደሚያድግ አትጠይቁኝ እና especially eyelash የምታደርጉ ከሆነ፣ damage ያደረገባችሁ ምናምን ከሆነ በጣም በጣም አሪፍ ነው። አድርጉትና ሞክሩት። እኔ ከሜካፖች ነገሮች ሁሉ ማድረግ የማልችለው ነገር ቢኖር eyelash ነው። ምንም አይነት ነገር አይኔ ላይ እንዲህ በጣም የቀረበ ነገር በጣም ነው የምፈራው። Like ወዲያው አይኔ እንትን የሚለኝ ነው የሚመስለኝ እና አልወድም፣ እፈራለሁኝ እንደዚህ አይነት ነገሮች ማድረግ። እና ያለኝን የራሴን የ natural eyelash ነው በደንብ የምንከባከበው። እና እናንተም እንደኔ አይናችሁ ጋር ነገሮች ሲደርሱ የሚያስፈራችሁ ከሆነ ይሄንን ራሱ እንዴት እንዴት አድርጌ እንደማደርገው በራሱ እንደዚህ እንደዚህ ሳደርገው አይኔ ውስጥ ቢገባስ፣ አይኔ እንትን ቢለኝስ ብዬ ስለምፈራ ነው በዚህኛው ማደርገው ማለት ነው። ከዛ ቀስ እያልኩኝ በእጄ ከስር ያለውን ራሴ አደርሰዋለሁ ማለት ነው። በዛ ላይ የሆነ ቅልጥልጥ አይልም፣ በቂውን ያህል ነው የምታደርጉበት። Apply ለማድረግም ይቀልላችኋል። ይሄንን አደረግኩኝ። የ eye cream አለኝ፣ ለእሱ እንዲረዳኝ የማደርገው አለ። ይሄኛውን ነው የምጠቀመው። Vitamin C ያለው አሪፍ ነው፣ ግን ሌላም አለ ከዚህ የተሻለ አሪፍ አሪፍ የሚሆን ማለት ነው። ግን የዛን ያህልም ደግሞ ደጋግሜ ተቀብቼው አላውቅም። So ይሰራል በጣም አይሰራምም ለማለት I think any product ደጋግማችሁ ተጠቅማችሁ ነው result ኡን የምታዩት። እና አሁን ትንሽዬ ነው ያደረግኩበት ከአይኔ ስር ያለው የሚጠቁረውን እንትን እንዲልልኝ። ከዛ የመጨረሻው የማደርገው ሁሌም ምረሳው ከንፈሬ skin care routine በደንብ አደርግ ምናምንና ከንፈሬ እና ልክ አልጋ ላይ ስተኛ ነው ወይኔ ከንፈሬ ደርቋል በጣም፣ ቆይ ቫዝሊን የቱ ጋር ነው ያለው ምናምን የምለው። እና እሱን ይሄኛው የሚጠቁር ከንፈር፣ የጠቆረ ከንፈር ላላችሁ SPF 15 አለው እና አሪፍ ነው ከንፈራችሁ እንዳይጠቁር ለማድረግ ማለት ነው። ደግሞ ፀሐይ ሲነካው የእውነት ቆዳዬ የሆነ ትንሽ ፀሐይ ከነካው በቃ ጥቁር ጥቁር ያለብኝ አለ አይደለ? እንዴት ጎልቶ እንደሚወጣ አትጠይቁኝ። It's not even like የፀሐይ የ summer ፀሐይ መሆን የለበትም። UK ውስጥ የምትኖሩ ታውቁታላችሁ I'm sure። Winter ላይ ፀሐይ አለ አይደለ? ግን ይበርዳል። እንደዚያ የሆነው ፀሐይ ያለውን ጠባሳ በጣም እንዲጠቁር ያደርገዋል። እና ወይም ደግሞ sunscreen ያለው anything I have to have it like ሁሌም ማለት ነው። እና እንደኔ ከንፈራችሁ እየጠቆረ ለሚያስቸግራችሁ፣ አንዳንዴ አጫሽ ነው የሚመስለው፣ እየጠቆረ ለሚያስቸግራችሁ ሰዎች ወይም ደግሞ ጥቁር ጠባሳ ጥሎ የሚያልፍባችሁ ከሆነ ቡግር ሲወጣ መጠቀማችሁ እንዳትረሱ። የዛሬ ቪዲዮዬ ምን ብዬ እንደምለው አላውቅም። Skin care routine ይባል ወይ chit chat ይባል I don't know፣ ግን at least it was nice to come back again። ድጋሚ ተመልሼ ደግሞ ከእናንተ ጋር ቪዲዮ መስራቴ። በሚቀጥለው ተስተካክዬ ተዘጋጅቼ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ሰላም ቆዩልኝ። በጣም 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 አመሰግናለሁ። 15,000 followers ላስገባ፣ 15,000 ነው፣ follower አይደለም subscribers፣ ከ15,000 በላይ ነው actually፣ 15,960 ምናምን ነው መሰለኝ እና 16 ልንገባ በጣም ትንሽ ነው የቀረው። Thank you፣ በጣም አመሰግናለሁ። እኔ ተከታትዬ በስነ ስርዓት ሳልሰራ እናንተ ተከታትላችሁ በደንብ support ስላደረጋችሁኝ ሁሉ ከልብ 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 ነው የማመሰግነው። በሚቀጥለው በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ቆዩልኝ። ደህና ደሩ። Bye።